ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። ዛሬ በሁለት አጀንዳ ላይ ነው የምንወያየው።
መልካም።
የመጀመሪያው አጀንዳ በትግራይ መልሶ ግንባታን ይመለከታል። ሁለተኛው አጀንዳ ደግሞ ከሰሞኑ የአዲስ አበባ ከተማ መስተዳድር እያወጣ ካለው የኮንዶሚኒየም ዕጣ ጋር ይያያዛል። So የመጀመሪያው ጥያቄ በትግራይ መልሶ ግንባታ ላይ ይሆናል ማለት ነው።
መልካም።
እንግዲህ የትግራይ መልሶ ግንባታ በዓለም ባንክ ሊደገፍ ነው። በዓለም ባንክ የሚደገፈውን ይህን ግንባታ ደግሞ የተባበሩት መንግስታት ድርጅት በበላይነት እንዲመራው የኢትዮጵያ መንግስት ስምምነት መፈራረሙ የገንዘብ ሚኒስቴር መግለጹ ተነግሯል። ስምምነቱን እንዴት አየኸው የሚለውን ትመልስልኛለህ አያይዘህ። በሶስተኛ ወገን ስምምነቱ እንዲመራ መደረጉ፣ ግንባታው በሶስተኛ ወገን እንዲመራ መደረጉስ ምን እንድምታ አለው የሚለውንም አብረህ።
መልካም። በመጀመሪያ ስምምነቱ ምንድን ነው የሚለው ነው። ስምምነቱ የትግራይ ውስጥ ያለውን መልሶ ግንባታ፣ የመሰረተ ልማቶችን መልሶ የመገንባት ጉዳይ አንድ፣ ሁለተኛ ነገር ከወሲብ ጥቃት የደረሰባቸውን የህብረተሰብ ክፍሎች እነሱን እንደገና እነሱን የሚመለከቱ ማህበራዊ አገልግሎቶቹን ለመስጠት ዓላማ ያደረገ ስምምነት ነው። ስምምነቱም ደግሞ የተፈጸመው ከፌዴራል መንግስት ጋር ነው። ከገንዘብ ሚኒስቴር ጋር የተደረገ ስምምነት ነው። የፌዴራል መንግስቱ የተፈራረመው ስምምነት ነው ማለት ነው። ተግባራዊ የሚያደርገው በተባበሩት መንግስታት ድርጅት ውስጥ የፕሮጀክት አገልግሎቶችን የሚሰጥ አንድ office አለ፣ ቢሮ ወይም ጽህፈት ቤት ልንለው እንችላለን። በሱ በኩል ተግባራዊ የሚደረግ ነው ማለት ነው። ወደ 300 ሚሊዮን ዶላር ይመስለኛል የተመደበለት። ያ ነው ስምምነቱ ማለት ነው። ለእኔ እንዴት አየኸው ካልሽኝ፣ በመጀመሪያ ደረጃ ይህንን ስምምነት መሰረት አድርጎ ሊያነጋግሩ የሚችሉ ነገሮች ምንድን ናቸው የሚለውን ብናያቸው ጥሩ ይመስለኛል። ትንሽ የራሴንም እይታ ለማቅረብ በሱ አመቺ ስለሚሆን ማለት ነው። ምንድን ነው መነጋገሪያ ሊያደርጉት የሚችሉት ነገሮች የሚለው፣ አንደኛ ይህ ስምምነት ትግራይን ብቻ የሚመለከት ስምምነት ነው። ትግራይ ክልልን ብቻ የሚመለከት ስምምነት መሆኑ በራሱ የሆነ ነገር እንድናስብ የሚያደርግ ይመስለኛል። ሁለተኛው በጣም ጉዳዩ ሊያነጋግር እንዲችል የሚያደርገው ነገር ደግሞ በህወሓት በኩል ይሄ ስምምነት አናቀውም የሚል ትርጉም ሊሰጥ የሚችል መልእክት ማስተላለፋቸው ነው። አቶ ጌታቸው ረዳ ይሄ ነገር እንዴት ሊፈጸም ይችላል የሚል ለነገሩ አዲስ መሆናቸውን እና በግራ መጋባታቸውን ጭምር የሚገልጽ መልእክት በትዊተር ገጻቸው ላይ አስፍረዋል። እነዚህ ነገሮች ጉዳዩን አነጋጋሪ ሊያደርጉት የሚችሉ ይመስለኛል ማለት ነው። አንደኛ ይሄ የጦርነቱ በሚመለከት በጦርነቱ የተጎዱ አካባቢዎችና ማህበረሰቦች ትግራይ ክልል ብቻ ሲሆን አማራ ክልልም አፋር ክልልም ላይ አሉ። ለምን ትግራይ ክልል ላይ ብቻ አተኮረ የሚለውን በደንብ እንድናስተውል፣ በደንብ እንድናየው የሚያደርግ ነው። እንደዛስ ደግሞ ከሆነ ያንን ክልል በበላይነት የሚያስተዳድረው አካል እንዴት ለነገሩ አዲስ ሆነ፣ ይህን ነገር ቀድሞ እንዴት አያውቀውም ነበር የሚሉት እነዚህ ሁለት ነገሮች አነጋጋሪ የሚሆኑ ይመስለኛል። እነዚህን ነገሮች መነሻ በማድረግ እንደኔ በተባበሩት መንግስታት በኩል ሳይሆን ወይም በምዕራባውያን አጠቃላይ ጦርነት እንዲቆም ጥረት ሲያደርጉ በነበሩ አካላት በኩል፣ በመንግስት በኩል፣ አሁን በፌዴራል መንግስት በኩል የተወሰዱ አንድ ሁለት እርምጃዎች ተስፋ ሰጥቷቸው እንደነበረ ሲገልጹ ነበረ። አንደኛው የ human aid ወይንም ደግሞ የሰብአዊ እርዳታው በሚፈለጉ አይነት ደረጃ እንዲደርስ መንግስት የተለየ አይነት ፍላጎትና ፈቃደኝነት ማሳየቱን በበጎ ሲያነሱት ነበረ። ከዚህ በፊት ያን ነበረ ማለት ነውና ትግራይ ውስጥ ሰብአዊ እርዳታን የጫኑ ብዛት ያላቸው መኪናዎች ሲገቡ ተስተውሏል። ያ ነገር በተስፋ እንዲያደርጉ አድርጓቸው ነበር። አንድ ሁለተኛ ነገር በመንግስት በኩል ለሰላም ፍላጎት ያለው መሆኑን ፓርላማ ላይ ጠቅላይ ሚኒስቴሩ ሁሉ ያረጋገጡት ጉዳይ፣ በይፋ ያረጋገጡት ጉዳይ፣ እነዚህ ነገሮች ምናልባት ይሄ ጦርነት በሰላም ሊያልቅ ይችላል የሚለው ጉዳይ ላይ ተስፋ እንዲያደርጉ ያደረገ ይመስለኛል። እና ይሄ ተስፋ እውን እንዲሆን ከተፈለገ ተጨባጭ የሆኑ ድጋፎችን ማድረግ አለብን ከሚል የመነጨ ይመስለኛል። እና ለእኔ ጦርነቱን በሰላም እንዲጠናቀቅ ከመፈለግ እና ከመጓጓት ጋር ብቻ ተያይዞ የሚታይ ጉዳይ ነው የሚመስለኝ ይሄ ስምምነት።
ይህ ስምምነት ያንን ማዕከል ያደረገ ነው። ተስፋ ሰጪ ነው። ነገር ግን ይሄ ተስፋ ሰጪን የሆነን ነገር ካልደገፍነው፣ ይሄንን ነገር ካላበረታታን፣ እውን እንዲሆን ካልገፋነው ወደፊት ምናልባት ወደኋላ ሊቀለበስ ይችላል ከሚል ስጋት የመነጨ እርዳታ ወይም ከዛ የመነጨ ድጋፍ ነገር አድርጌ ነው ያሰብኩት ማለት ነው። እና ይሄ የሰላም ጥረት እውን ደግሞ እንዲሆን አሁን ወሳኙ አካል የፌዴራል መንግስቱን መደገፍ ነው የሚል ነገር ያላቸው ይመስለኛል። በሁለት ምክንያቶች ይህን የፌዴራል መንግስት መደገፍ እውን ሊያደርገው ይችላል፣ የሰላም ጥረቱን እውን ሊያደርገው ይችላል ብለው ያስባሉ። አንደኛው ምክንያት ይሄ የፌዴራል መንግስት ራሱን የቻለ ሉዓላዊ መንግስት ነው። በዓለም አቀፍ ደረጃ እውቅና ያለው፣ ከህግ አንጻር ካየነው ህጋዊው አካል ይሄ ነው። እነዚህ ተቋማቶች ሊገናኙት የሚችሉት አካል ኢትዮጵያ ውስጥ ህወሓት አይደለም። በህግ እንሂድ ከተባለ በቀጥታ ግንኙነት ሊያደርጉ የሚችሉትና እንደዚህ አይነት ገዢ ስምምነት ሊፈራረሙ የሚችሉት አካል የፌዴራል መንግስቱ ነው። በራሱ ከጦርነት በኋላ ያለውን መልሶ የመገንባትም ጉዳይ እንኳን የፌዴራሉ መንግስት ኃላፊነት ነው የሚሆነው። ስለዚህ ህጋዊ አካል ከመሆኑ ጋር በተያያዘ ከዚህ አካል ጋር ህጋዊ በሆነ አይነት መንገድ ድጋፍ ማድረግ ይጠበቅብናል፣ ወይም ኃላፊነቱን እንዲወጣ ማገዝ ይጠበቅብናል። በነገራችን ላይ የመንግስትን እቅድ ነው መነሻ አድርገው ሊደግፉ የፈለጉት። እቅዱ የመንግስት ነው፣ እነሱ ያቀዱት እቅድ አይደለም። በጦርነት ውስጥ የተጎዱ አካባቢዎች መልሰው እንዲያገግሙ የታቀደ እቅድ አለ። የእሱን ከፊል ነው ትግራይ ውስጥ የሚፈጸመውን ነገር ነው እነሱ የወሰዱት። ሌላው አካባቢ ላይ መንግስት ራሱ የሚያስፈጽመው ነገር አለ ማለት ነው። እና ኃላፊነት ያለበት አካል እሱ ስለሆነ፣ የእቅዱን ባለቤት ራሱ ስለሆነ፣ በዓለም አቀፍም ደረጃ እንደው ኢትዮጵያን ሊወክል የሚችለው መንግስት ስለሆነ፣ በሚታወቀው መንግስት እሱ ስለሆነ፣ ከህግም አንጻር ከእሱ ጋር ያለው ግንኙነት ነው ተገቢ ሊሆን የሚችለው፣ ህጋዊም ሊሆን የሚችለው፣ ሊያስርም የሚችለው ማለት ነው። እና አንድ በዚህ ምክንያት ወሳኙ አካል የፌዴራል መንግስት ነው። የሰላም ጥረቱ እውን እንዲሆን ከተፈለገ ይህንን አካል መደገፍ አለብን ብለው እንዲያስቡ ያደረጋቸው አንዱ ይመስለኛል። አንዱ ምክንያት ይሄ ይመስለኛል። ሁለተኛው ምክንያት አስቸጋሪ ሁኔታ ውስጥም ያለው የፌዴራል መንግስት ነው ብሎ ስለሚያስቡም ይመስለኛል። ይሄን የሰላም ጥረት እውን በማድረግ በኩል ከፍተኛ ቁርጠኝነት ኖሮት ከፍተኛ ቁርጠኝነት እንዲላበስ በማድረግ በኩል ሊቸገር የሚችለው አካል ከህወሓት ይልቅ የፌዴራል መንግስት ነው። ከህወሓት ይልቅ በምን ምክንያት ካልሽኝ የሚጋጩ ፍላጎቶች ያሉት እዚህ የፌዴራል መንግስት ጋር ስለሆነ ድርድሩን የሚፈልጉ አካላቶች አሉ። አሁን ላይ አንችልም። ሰላም የግድ ያስፈልገናል። መረጋጋት የግድ ያስፈልገናል። ኢኮኖሚያችን ትንሽ እንዲነቃነቅ የምንፈልግ ከሆነ፣ ከገባንበት አዘቅት ውስጥ መውጣት የምንፈልግ ከሆነ የምዕራባውያን ድጋፍና እጅ ያስፈልገናል። እሱን መያዝ ግዴታ ነው የሚሉ አካላቶች አሉ። ማለት የሰላምን አማራጭ ወደው ሳይሆን በግድ የተቀበሉ አካላቶች አሉ። No፣ አሁንም ቢሆን ከዚህ አካል ጋር በሰላም መሄድ የለብንም፣ ስለዚህ ይሄ ህወሓት የሚባል አካል መደምሰስ አለበት ደግሞ ብለው የሚያስቡ ከራሳቸው ፍላጎትና ጥቅም አንጻር ብቻ ታሳቢ በማድረግ ይህ አካል መደምሰስ አለበት፣ የሰላም ምናምን የሚባል ነገር መኖር የለበትም የሚሉ አካላቶች አሉ። ይሄ የሚጋጭ ፍላጎት የያዘው አካል የፌዴራል መንግስት ነው። ስለዚህ ይሄንን የፌዴራል መንግስት ልናግዘው ካልሞከርን ወደ ቀድሞ አቋሙ ሊመለስ የሚችልበት እድል ሰፊ ነው። ይቸገራል ነው። ህወሓት በዚህ ረገድ ብዙ ችግር የለበትም። ድርድር ውይይት አደርጋለሁኝ የሚለው ነገር ጦርነት ውስጥ ሆኖ ሲያራምደው ነበር። ህወሓት ጦርነት ውስጥ ሆኖ ማለት ነው። የፌዴራል መንግስት ግን በዛን ወቅት ላይ የነበረው አቋም የሚታወቅ ነው። እነዚህን አካላቶች ለህግ አቅርበን የህግ የበላይነት እስካልተረጋገጠ ጊዜ ድረስ ጁንታው ይደመሰሳል ነው ሲባል የነበረው። በኋላ ነው አሁን በውይይት በድርድር የተባለው ማለት ነውና ምናልባት ካላገዝነው፣ ይሄንን የፌዴራል መንግስት ካላገዝነው ወደ ቀድሞ አቋሙ ይሄ ደመስሳለሁ ወደሚለው አቋሙ ሊመለስ ይችላል። ምክንያቱም ወደዛ ሊመልሰው የሚችል አካል ራሱ ውስጥ አለ። ሰፋ ያለ የፖለቲካ ማህበረሰብ ድጋፍ ያለው ጉዳይ ስለሆነ ማለት ነውና ይሄንን የፌዴራል መንግስት በዚህ ረገድ ካልደገፍነው ምናልባት ወደ ቀድሞ አቋሙ ሊመለስ ይችላል። ይሄንን ፍላጎት ስላሳየ ማበረታታት አለብን። ፍላጎቱን በፍላጎቱ ወደፊት እንዲመጣ እንዲገፋና የማይመለስበት ደረጃ ላይ እስኪደርስ ድረስ ማገዝ ያለብን አለብን የሚል ግምገማ ያላቸው ይመስለኛል። ስለዚህ ለእኔ ስምምነቱን እንዴት አየው ካልሽኝ እነዚህን ሁለት ነገሮች ከግምት ያስገባ ወይም ከግንዛቤ ያስገባ ስምምነት ይመስለኛል በምዕራባውያን በኩል ማለት ነው። የሰላም ጥረቱ እንዲሳካ ተጨባጭ ድጋፍ ማድረግ አለብን። አሁን ላይ ያንን የማናደርግ ከሆነ ሊመለስ ይችላል። ምክንያቱም የጦርነት ግጭት ቀስቃሽ፣ ጦርነት ቀስቃሽ ንግግሮች በሁለቱም በኩል እኮ እየሰማን ነው። የሰላም ጥረቱ ሊሳካ ይችላል ብለን ስናስብ ላይሳካ የሚችልበት እድል ነው አይደል? ትንሽ ጎልቶ የሚታየው ከሁለቱ አቋም ከሁለቱ ከምንሰማው ነገር አንጻር ማለት ነው። ስለዚህ ግን ፍላጎት ግን አለ። ይሄ ፍላጎት እውን እንዲሆን የግድ ምን መሆን አለበት? መደገፍ መቻል አለበት። የሆነ መደገፍ ያለብን ነገር አለ ነው። ለምሳሌ አሁን ትግራይ ውስጥ ያለውን ነገር መደገፍ ማለት በራሱ በነገራችን ላይ በስነ ልቦና ደረጃ ለውጥ ሊያመጣ የሚችል ጉዳይ ነው። እንቅስቃሴ ሲኖር፣ እድገት ሲኖር ሰው ብዙ ጊዜ ለሰላም የሚሰጠው ዋጋ ከፍ እያለ ነው የሚመጣው። ጦርነትን የሚፈልግበት እድል አነስተኛ፣ ምክንያቱም cost አለው፣ ብዙ ነገር ሊያሳጣ ይችላል። የፈጠርሻትን ትንሽም ብትሆን comfort zone እሱ ሊያሳጣ ይችላል። እቺን አስጠብቆ ለመቀጠል ሲባል ጦርነትን የመግፋት ዝንባሌ ይፈጠራል። በስነ ልቦና ደረጃ ለሰላም ሰላምን የሚፈልግ ስነ ልቦና በህብረተሰብ ውስጥ ሊፈጠር ይችላል እና ቀላል ትርጉም አይደለም ያለው በነገራችን ላይ። እዛ ጋር የተፈጠረውን ነገር መልሶ መገንባት ማለት ቀላል ትርጉም አይደለም የሚኖረው በስነ ልቦና ደረጃ ማለት ነው። ስለዚህ ይሄን መደገፍ አለብን። እንዲህ አይነት ነገር ሊፈጥሩ የሚችሉ ስራዎችን ማገዝ አለብን ነው። ይሄ ደግሞ እንዲታገዝ ወሳኙ አካል አሁን ላይ የፌዴራል መንግስት ስለሆነ፣ ህጋዊውም አካል ኃላፊነትም ያለበት አካል እሱ ስለሆነ፣ የሰላም ጥረቱ ላይ ቁርጠኛ በመሆን ረገድ ከዛኛው ከህወሓት አንጻር በጣም ሊቸገር የሚችለው እና ወደ ኋላ የመመለስ እድሉ ሰፊ ሊሆን የሚችለው የፌዴራሉ መንግስት ስለሆነ ይህንን አካል ማገዝ አለብን ከሚል ግንዛቤ የመነጨ አድርጌ ነው የማስበው።
Okay። እንግዲህ አንተም በመሀል አንስተኸዋል። በጦርነቱ የተጎዳው ክልል ትግራይ ክልል ብቻ አይደለም። የመጠኑ ይለያይ ይሆናል ወይም ጊዜው ይለያይ ይሆናል የጊዜው ርዝመት እንጂ አፋር ክልልም አማራ ክልልም የተለያዩ ጉዳቶች ደርሰዋል። ወሲብ ጥቃትም እንደሆነ የስነ ልቦና ጥቃት፣ የንብረትም፣ የአካልም፣ የሞትም ሁሉም ጉዳት ደርሰዋል እና ለምንድን ማቀፍ ያልተፈለገ ይመስላል? እንደ ምክንያት ጠቀስ አድርገኸው አልፈሃል እና በዚህ ስምምነት ውስጥ እነሱ ማካተት ያልተፈለገበት ምክንያት አለ ብለህ ታስባለህ ወይስ መጠበቅ ያለብን ነገር አለ? ምን እንጠብቅም? እሱን እንዴት ታየዋለህ?
የሁለተኛው ያልሽው ነገር ለጥያቄሽ መልስ ይመስለኛል። መጠበቅ ያለብን ነገር አለ። ዝርዝር ነገር አላየንም። እውነት ለመናገር ዝርዝር ነገር የለውም። ከዚህ ላይ በመነሳት ይሄ እንዴት ሊሆን ይችላል የሚለውን ጥያቄ በራሱ እኮ የጉዳዩ ባለቤት የሆኑ አካላቶች ራሱ እኮ አንስተውታል። ቅድም እንዳልኩሽ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ይሄ ነገር እንዴት ሊሆን ይችላል የሚል ግራ መጋባት ውስጥ እንዳሉ የሚያሳይ ነገር ተናግሯል። እንዴት ሊሆን ይችላል? እውነት ነው። እነሱም የማያውቁት ነገር እንዴት እዛ ሊተገበር ይችላል? ዞሮ ዞሮ የእነሱን መዋቅር ነው ሊጠቀም የሚችለው ማለት ነው። የፌዴራሉን መዋቅር እዛ function ሊያደርግ አይችልም አይደለም። ስለዚህ ሊጠቀም የሚችለው መዋቅር እዛ ያለውን የህወሓትን መዋቅር ነው። ስለዚህ እንዴት እኛ ሳናቀው እንዴት ሊያደርጉት ነው ያሰቡት የሚል ግራ መጋባት ሊፈጥር ይችላል። ስለዚህ መጠበቅ ያለብን ነገር አለ ነው አንዱ ምላሽ የሚሆነው። መጠበቅ ያለብን ነገር እንዳለ ይሰማኛል። ዝርዝር የሆነውን ነገር አልሰማንም። አሁን ዝርዝር የሆነው ነገር ሊነገረው የሚችለው አንዱ አካል ህወሓት ይመስለኛል። በእነሱ በኩል ዝርዝር የሆነውን ነገር ስለ እንደደረሳቸውና የተግባቡበትን ነገር በሚነግሩን ነገር ልንገምት እንችላለን። እስካሁን በዚህ ጉዳይ ላይ ምንም ያሉት ነገር የለም፣ ግራ ገብቶናል ከማለት ውጪ ማለት ነው። ማብራሪያ እንፈልጋለን ብሎ ከመጠየቅ ውጪ ምንም ያሉት ነገር ያለ አይመስለኝም። ስለዚህ አንድ መጠበቅ ያለብን ነገር አለ። ሁለተኛው ግን እኔ እንደሚገባኝ ከሆነ ይሄ ስምምነት ምን አይነት ስምምነት ነው? ይሄ ስምምነት እኮ ራሱ የስምምነት ሰነዱ ላይ ራሱ እንኳን እንዳየሽው የ third party implementation agreement ነው፣ ወይንም ደግሞ የሶስተኛ ወገን የሚተገብርበት አይነት ስምምነት ነው። ሶስተኛ ወገን ይተግብረው። So ያ ሶስተኛ ወገን እንዴት ይተግብረው ስትይ እንትን የምትይው ነው ስምምነቱ በራሱ ማለት ነው። ሶስተኛ ወገን ተግባሪ ያስፈልጋል። So ያ ሶስተኛ ወገን እንዴት ይተግብረው የሚለውን ነገር እሱ ላይ ነው ስምምነቱ እንጂ አጠቃላይ የመንግስት እቅድ ላይ አይደለም። ለምሳሌ አማራ ክልል ላይ ሶስተኛ ወገን ተግባሪ አያስፈልግም። አፋር ክልል ላይ ሶስተኛ ወገን የሚተገብር አካል አያስፈልግም አይደለም። ራሱ የፌዴራል መንግስት ሊተገብረው ይችላል። ትግራይ ላይ ግን ይሄ ያስፈልጋል፣ ግዴታ ነው። አንደኛ ነገር ቅድም እንዳልኩሽ እነዚህ ተቋማቶች በህግ ያሉ ተቋማቶች ስለሆነ ስምምነት ሊያደርጉ የሚችሉት ከሚያውቁት አካል ጋር።
ህጋዊ ነው፣ ኃላፊነት አለበት ብለው ከሚያውቁት አካል ጋር ነው። በዛ ረገድ ህወሓትን አያውቁትም። ህወሓት የአንድ ክልል መሪ ነው፣ ከህግም አንጻር እንየው ከተባለ ማለት ነው። ስለዚህ ስምምነት ሊያደርጉ የሚችሉት ከፌዴራል መንግስት ጋር ነው። የፌዴራል መንግስት ደግሞ እዛ አካባቢ ላይ ገብቶ መስራት ስለማይችል፣ መንቀሳቀስ ስለማይችል የግድ ምን ማድረግ አለበት? መወከል አለበት ማለት ነው። ስምምነቱ ላይ ራሱ እኮ ምንድን ነው የሚለው? መንግስት በራሱ መዋቅር መስራት እስኪችል ድረስ አይደለም። ይሄ የ UNOPS የሚባለው የተባበሩት መንግስታት የፕሮጀክት አገልግሎቶችን የሚሰጠው office የሚሰራው እስከዛ ጊዜ ድረስ፣ መንግስት በራሱ መዋቅር እስኪሰራ ድረስ ማለት ነው። ስለዚህ ሶስተኛ ወገን ይግባ የሚለውን ነገር አስገዳጅ ያደረገው ነገር የሰላም ጥረቱ መንግስት በራሱ መዋቅር መስራት የሚችልበትን ምቹ ሁኔታ መፍጠር እስኪችል ድረስ የግድ ይሄ ስለሚያስፈልግ ነው። እስከዛ ጊዜ ድረስ ይሄ ሳይሰራ መቆየት ስለሌለበት ነው። እስከዛ ጊዜ ድረስ ይሄ አለመሰራቱ ብዙ ዋጋ ስለሚያስከፍል ነው። Basic የሆኑ service ኦች ናቸው። Basic የሆኑ ማለት basic መሰረታዊ የሚባሉ አገልግሎቶችን አጥቶ መቆየት የለበትም ነው ህዝቡ እስከዛ ጊዜ ድረስ። እስከዛ ጊዜ ድረስ አጥቶ መቆየት የለበትም። ፍላጎት ግን ስለታየ፣ በሁለቱም በኩል ለሰላም ጥረቱ ፍላጎት ስለታየ ይሄ አንድ መሰረት ነው፣ አንድ መሰረት ነው። ስለዚህ የሰላም ጥረቱ ምናልባት የማይቀለበስበት ደረጃ ላይ እስኪደርስ ድረስ ይሄ ሶስተኛ ወገን እዚህ አካባቢ ላይ መስራት አለበት። ማን ይስራው ካልሆነ? እሺ፣ ከማን ጋር ይስማሙ እነሱ? ከማን ጋር agreement ወይንም ውል እየሰሩ? ከመንግስት ውጭ ሌላ አካል የለም። ስምምነት ወይም ውል እንዲያስሩ ከተፈለገ ማለት ነው። ስለዚህ ይሄ ስምምነቱ በራሱ ሶስተኛ ወገን አስፈላጊ ነው። ስለዚህ ይሄ ሶስተኛ ወገን እንዴት ይስራው የሚለውን ጥያቄ ለመመለስ የተፈጸመ ስምምነት ነው። አማራ ክልል ላይ ይሄ ሶስተኛ ወገን አያስፈልግም። አፋር ላይ ይሄ ሶስተኛ ወገን አያስፈልግም። ምናልባት ግን ድጋፍ ሊያስፈልግ ይችላል። በእርዳታ መልክ፣ በብድር መልክ፣ በቴክኒክ መልክ ሊቀርብ የሚችል ድጋፍ፣ እሱ ደግሞ ውል የሚፈልግ ጉዳይ አይደለም። ያሉ ግንኙነቶችን ብቻ ተጠቅሞ ማድረግ የሚቻልበት ጉዳይ ነው። አሁን ለምሳሌ እርዳታ የሚፈለግ ከሆነ ያለውን ግንኙነት መጠቀም በቂ ነው። ውል ማሰር ላያስፈልገው ይችላል። ይሄ ግን ውል ማሰር ያስፈልገዋል። ገንዘቡ ለዛ ሊውል ነው። So ማን ይፈጽም? መንግስትን ፈጽመው ብትይ already ጦርነት ሊገባ የማይችልበት አካባቢ ነው። ሊንቀሳቀስ የማይችልበት አካባቢ ነው። ስለዚህ የግድ አንድ አካል ያስፈልጋል። ያ አካል ደግሞ ስምምነት ሊፈጽም የሚችለው ከህግ በዓለም አቀፍ ደረጃ ስምምነት መፈጸም ከሚችለው አካል ጋር ነው። ማብራሪያ ግን የግድ መስጠት ይኖርበታል አካባቢው ላይ ለሚንቀሳቀስ ኃይል። So ያ ነው የሚመስለኝ ማለት ነው። አንደኛ ቅድም እንደ አንቺ ራስሽ እንዳልሽው ዝርዝር ነገር መጠበቅ አለብን በዚህ ጉዳይ ላይ ለምን የሚለውን ጥያቄ ለመመለስ። ሁለተኛው ግን እኔ እንደሚገባኝ ከሆነ ስምምነቱ ሶስተኛ አስፈጻሚ ወይም ደግሞ ተግባሪ ያስፈልጋል በሚለው ግንዛቤ፣ እሱን ግንዛቤ አድርጎ የተፈጠረ ስምምነት ነው። ይሄ ደግሞ ሊሆን የሚችለው ትግራይ ላይ ብቻ ነው ማለት ነው። ምናልባት በሌሎቹ በኩል ድጋፍ ሊያስፈልግ ይችላል። እሱ ያን ያክል ስምምነት የሚፈልግ ጉዳይ ላይሆን ይችላል። በሌላም መልኩ እንየው ደግሞ ከተባለ አፋር ላይ፣ አማራ ክልል ላይ በቂ ነው አይባል እንጂ መንግስት እኮ የመደበው ነገር እኮ አለ። መልሶ ለማቋቋም በሚል የመደበው ገንዘብ አለ። እቅዱ የራሱ ነው እኮ አልኩሽ። አጠቃላይ እቅዱ የመንግስት ነው፣ ሌላው አካል ያቀደው አይደለም። የመንግስት እቅድ ነው። ስለዚህ ይሄ የመንግስት እቅድ ራሱ በሚንቀሳቀስበት አካባቢ ላይ መተግበር ይችላል። መተግበር የማይችልበት ቦታ ላይስ ምን ይሁን ነው? ስለዚህ ሌላ ተግባሪ አካል ያስፈልጋል። ያ ተግባሪ አካል ደግሞ በራሴ እንደዚህ አይነት ገንዘብ መድቤ አደርገዋለሁኝ፣ ስለዚህ እንስማማ ነው የተባለው ማለት ነው። እና ሌላኛው አካል ግን እዛ ትግራይ ላይ ትግራይን በማስተዳደር በኩል ሚና ያለው አካል ግን እውነት ነው ማብራሪያ ይፈልጋል። ምናልባት ከሱ ጋር ግን መስማማት፣ በዓለም አቀፍ ደረጃ ግን መስማማት ማለት ሌላ እውቅና የመስጠት ጉዳይ ነው የሚሆነው። ይሄኛውንም አካል ሊያስቆጣ የሚችልና የሰላም ጥረቱን እንደገና ሊያውክ የሚችል ጉዳይ ነው የሚሆነው። ግንኙነት የላቸውም እያልኩ አይደለም። ግንኙነቱ ግን formal ወይም መደበኛ ሊሆን ግን አይችልም። መደበኛ ሊሆን አይችልም። በሌላ አይነት መልኩ ግንኙነት ማድረግ ይቻላል፣ ይፋዊ ባልሆነ አይነት መልኩ። ይፋዊ የሆነ ግንኙነት ግን ሊኖራቸው ግን የሚችለው በእርግጠኝነት ከማን ጋር ነው? በዓለም አቀፍ ደረጃ ኢትዮጵያን ከሚወክለው አካል ጋር ብቻ ነው ሊሆን የሚችለው። እና እኔ የስምምነቱ በራሱ መልስ ሊሆን የሚችል ይመስለኛል ለጥያቄሽ ማለት ነው። ሶስተኛው ግን ተግባሪ ያስፈልጋል ከሚለው ግንዛቤ፣ እሱን ግንዛቤ በመያዝ የተደረሰ ስምምነት ስለሆነ እሱ ደግሞ የሚመለከተው ትግራይን ብቻ ስለሆነ ይመስለኛል።
Okay, so የጦርነትን ባህሪ ስንመለከት በዓለም ላይ የነበሩ ጦርነቶችን ተሞክሮ መመልከት ከተቻለ እንደዚህ አይነት የመልሶ ግንባታ ሂደቶች የሚከናወኑት ድህረ ጦርነት ላይ ነው ወይም ጦርነቱ ሲቋጭ ነው። Logically ም ስናስበው መልሶ እየገነቡ መልሶ ወደ ጦርነት የመግባት ሁኔታ ብዙ አብሮ አይሄድም፣ ሌላ ውድመት ነውና እና ይሄ የመልሶ ግንባታ ስምምነት ጦርነቱ ለአንዴና ለመጨረሻ ጊዜ ሊቋጭ ይችላል የሚል ተስፋ ያሳያል ወይ? እንደዛ እንድናስብ ሊያደርገን ይችላል ወይ?
ተስፋ ያሳያል፣ እውነት ነው። እርግጠኛ ግን አያደርግም። ተስፋ ግን ያሳያል። አሁን እንዳልኩሽ በሁለቱም በኩል ፍላጎት ተፈጥሯል። ይሄ ጥሩ ክፍተት ነው፣ ጥሩ ክፍተት ነው። So ይኸውልሽ በአሁን በመንግስት በኩል እኔ እንደማምነው ሰላም መምጣት፣ መረጋጋት መኖር ከማንም በላይ ለብልጽግና አስተዳደር አስፈላጊ ነው። አሁን ላይ ይሄ ከሌለ የመቆየት እድሉ አነስተኛ ነው። አሁን ላይ እንደ በፊቱ በቀውስ ውስጥ ራሱን ገለልተኛ አድርጎ ሌሎችን እያሳጣ መቀጠል የሚችልበት እድል የለም። በፊቱ እንደዛ ነው። ይኸው ከሌ እንደዚህ ነው የሚያደርገው፣ ከሌ እንዲህ ነው የሚያደርገው፣ ራሱን ንጹህ አድርጎ ለህዝቡ ተስፋ በመስጠትና አማራጭ ብቻ በመሆን ሌሎቹ ልሂቃን ግን የማይሆኑ፣ ለብሔራቸው የሚወግኑ፣ ለጥቅም ብቻ የሚንቀሳቀሱ አድርጎ በማሳጣት መቀጠል ችሎ ነበር። እንደዛ ነበር እንቅስቃሴው። አሁን ግን ያን ማድረግ አይችልም። አሁን ላይ ሁሉም ጣቶች ወደ ብልጽግና ይጠቆማሉ። ሁሉም እግሮች ወይንም ሁሉም አይኖች 4 ኪሎ ላይ ነው የሚያነጣጥሩት። የሆነ ነገር ሲፈጸም ተጠያቂው እሱ ነው በሚለው። አይሽ የድሮ መንገድ አሁን አያዘልቅም። የድሮ መንገድ አያዘልቅም። በፊት ላይ ልሂቃኖችን እነሱ ይኸው ብሔርተኛ ናቸው፣ እነሱ ይኸው ጥቅመኛ ናቸው፣ ለህዝብ አያስቡም፣ ለህዝብ የምናስበው እኛ ነን እያለ መቅረብ ይችል ነበር። ግጭቶች በሚፈጠሩበት ጊዜ ራሱ ይፍጠራቸው ወይም በሌሎች ይፈጠሩ ብቻ ግን ግጭቶችን ምን ያደርጋቸው ነበር? ለራሱ advantage ይጠቀምባቸው ነበር። ራሱን ብቸኛ አማራጭ አድርጎ ለማቅረብ ሲል ልሂቃኖችን ወይም ሌሎች የፖለቲካ ኃይሎችን የሚያሳጣ የፖለቲካ እንቅስቃሴ ያደርግ ነበር። አሁን ያ አይሳካም። አሁን ሰሞኑን የተፈጠረውን የወለጋውን ካየሽ መንግስቱ ኦነግ ሸኔ ነው እያለ እንኳን ቢጮህ ግን ሌላው ጩኸት ምንድን ነው? መልሱ ምንድን ነው የመጣው? የፈለገ ይሁን ኦነግ ሸኔ እንኳን ቢያደርግ አንተ ከኦነግ ሸኔ ያልተናነሰ ተጠያቂነት አለብህ ነው እየተባለ ያለው። በሌላ በኩል እንደውም ጭራሽ ኦነግ ሸኔማ ራሳችሁ ናችሁ የሚል ጥቆማ ነው እየመጣ ያለው። ይሄ የሚያሳየው በፊት ላይ ከግጭት ለማትረፍ ሲል ይጠቀምበት የነበረው የፖለቲካ አካሄድ እንዳልጠቀመው ነው የሚያሳየው። ስለዚህ ግጭት በተፈጠረ ቁጥር አሁን የሚደነብረው ሌላው አካል አይደለም፣ ራሱ ብልጽግና ነው። ቶሎ ወጥቶ እዚህ አካባቢ እንዲሆነው በዚህ ምክንያት ነው እያለ ለማስተባበል ሲሯሯጥ የምታየው ራሱ ብልጽግና ነው አሁን ላይ። ይሄ ማለት ሰላም፣ መረጋጋት ለብልጽግና የህልውናው ጉዳይ ሆኗል። ካልሆነ አይቀጥልም። ስልጣን በመያዝ አሳካዋለሁ የሚለውን personal የሆኑ ግላዊ የሆኑ ፍላጎቶቹን ሊያሳካ የሚችለው ስልጣን በመያዝ ብቻ ነው፣ ካስቀጠለ ብቻ ነው። አሁን ይሄ ስልጣን ሊቀጥል የሚችለው ሰላም፣ መረጋጋት በማምጣት ብቻ ነው፣ ግጭት በማስቀረት ብቻ ነው። ግጭት በማስቀረት ብቻ ነው። ስለዚህ መንግስት ተገዶ ነው ወደዚህ ነገር የገባው ልትይ ትችያለሽ፣ ወይም እኔ እንደዛ ነው የማምነው። ይሄ የግድ ስለሆነ የሰላም ጥረቱን አሁን መቀበል ፈልጓል። ስለዚህ ይሄን እስከተቀበለ ጊዜ ድረስ ምንድነው ማድረግ የሚያስፈልገው? መግፋት ነው የሚያስፈልገው። ተገዶ ነው የተቀበለው ብሎ መቆም አያስፈልግም። ተገዶም ይቀበለው፣ ፈቅዶም ይቀበለው፣ የምንፈልገው ሰላምና መረጋጋት እስከሆነ ጊዜ ድረስ መግፋት ያስፈልጋል። ይሄ ግንዛቤ ያላቸው ይመስለኛል። ይሄ ግንዛቤ ያላቸው ይመስለኛል። ስለዚህ አሁን ቢያንስ እንቅስቃሴ እኮ የሚኖረው ተስፋ ሲኖር አይደለም። So ትንሽ push ብናደርገው ሰላምና መረጋጋት ሊመጣ የሚችልበት እድል ሊኖር ይችላል። ይሄን ግን push ካላደረግነው ግን ምናልባት ጦርነቱን ሊያስቀጥሉ ይችላል። በተስፋ መቁረጥ በዛ survive ሊያደርግ ይችላል። እንደምታየው ነው። ግጭቶች ሲፈጠሩ አሁንም መክሰሱ አልቀረም። እከሌ ነው ይሄን የሚያደርገው እያለ። ስለዚህ የሰላም ጥረቱ ላይ ትንሽ ካልገፋሽው ካልደገፍሽው ምናልባት በጦርነት ህልውና ላስቀጥል እችላለሁ ብሎ ሊያስብ ይችላል። ምክንያቱም ያን የሚደግፍለት የህብረተሰብ ክፍል ስላለ አሁንም ቢሆን ያንን ይዤ ልቀጥል እችላለሁ ብሎ ሊያስብ ይችላል። ስለዚህ push ማድረግ አስፈላጊ ነው እና ተስፋ ያለው ነገር አለ። ግን ያ ግን ማለት ሊሳካ ይችላል ማለት ግን አይደለም።
ሊሳካ ይችላል ማለት አይደለም። አንዳንድ ምክንያቶችን ሊነግርሽ ይችላሉ ላይሳኩ የሚችሉበት፣ እኩል እንደውም የበዛ እድሉ ላይሳካ የሚችልበት ነው። ያ ግን ስለሆነ መቆም አያስፈልግም ልልሽ ፈልጌ ነው። ያለችውን ጠባብ እድል ሁሉ መጠቀም ያስፈልጋሉ። አንዱ ላይሳካ የሚችልበት ምክንያት ቅድም የገለጽኩልሽ ነው። መንግስት ውስጥ የሚጋጩ ፍላጎቶች አሉ። ይህን ጦርነት በሚመለከት መቀጠል የሚፈልግ አካል አለ። ፍላጎቱ ጥቅሙ ሰላም ቢመጣ፣ ውይይት ድርድር ቢጀመር ጥቅሜ ፍላጎቴን አጣለሁ ብሎ ስጋት ውስጥ የሚወድቅ አካል አለ። ስጋት ውስጥ የሚወድቅ አካል አለ። በእንደዚህ አይነት የፖለቲካ ቀውስ ውስጥ ይሄ አካል ምንም ነገር ሊያደርግ ይችላል። ምንም ሊያደርግ ይችላል። የሚደገፍም ነው። በተለያዩ የውጭ ኃይሎችም ጭምር የሚደገፍ ወይም ደግሞ በጎረቤት ሀገራት የሚደገፍም አካል ነው። ይሄ አካል አለ። እንደገና ደግሞ ተገዶም ደግሞ ሰላምን መቀበል የሚፈልግ፣ ቅድም እንዳልኩሽ personal ፍላጎቶቹን ስልጣን ላይ በመቆየት ብቻ ማስቀጠል የሚፈልግ ኃይል ደግሞ አለ። ስልጣን ላይ ደግሞ ለመቆየት አሁን መስፈርቱ ሰላም ነው፣ መረጋጋት ነው። ይሄን ካላመጣ ስልጣን ላይ መቆየት አይቻልም፣ አይቻልም አሁን ላይ። ስለዚህ ስልጣን ላይ መቆየትና የራሱን personal ፍላጎት ማሳካት የሚፈልግ፣ የራሱን ይሄ አሻራዎች ጥሎ ማለፍ የሚፈልግ አካል ደግሞ አለ። እነዚህ የሚጋጩ አካላቶች ናቸው። እንግዲህ እነዚህ አካላቶች ባሉበት ውስጥ አንድ ሁለት ሌሎች ነገሮችን ልንገርሽ። አንድ ነገር ብቻ ልንገርሽ። አንደኛ በዛኛው አካል በህወሓት በኩል ይሄ ምናልባት ተገዶ ወደ ሰላም የገባው አካል ያን ያክል ትልቅ እምነት የለውም። ያን ያክል ትልቅ እምነት የለውም። ስለዚህ ይሄኛው የሚጠናከርበት ከሆነ፣ ጦርነቱን የሚፈልገው አካል የሚጠናከርበት ከሆነ ወዴት ሊያዘነብል ይችላል? ወዴት ሊያዘነብል ይችላል? ወደዚህ የማዘንበል እድሉ ሰፊ ነው። ለዛ ነው ምዕራባውያን መደገፍ የጀመሩት። ከዚህኛው አካል በደንብ ለመነጠል ነው፣ በደንብ ለማውጣት ነው። መመለስ የማይችልበት ርቀት ላይ ካደረሽው በኋላ መልቀቅ ትችያለሽ። ራሱ ይጋጫል፣ ከዚህ ጋር መጋጨቱ አይቀርም። ስለዚህ መመለስ የማይችልበት ርቀት ድረስ እንዲሄድ መሳብ ማውጣት ያስፈልጋል ማለት ነው። ከገባበት አረንቋ ውስጥ ትንሽ አውጥቶ ማራቅ የሚያስፈልግ ይመስለኛል። ግን ይሄ ስላለ፣ የሚጋጭ ፍላጎት ስላለ አንዱ ምናልባት ወደዚህ ሊያዘነብል ይችላል። በዚህኛው በኩል ይሄ ለማውጣት የሚደረገው እንቅስቃሴ ውጤት የማያመጣ ከሆነ፣ በህወሓት ላይ ደግሞ ያን ያክል እምነት የለውም፣ የሴራ ፖለቲካ ነው። ስለዚህ አንዱ እንቅፋት ይሄ ሊሆን ይችላል፣ ወደ ጦርነት ሊመልሰን የሚችለው ማለት ነው። ሁለተኛው ብልጽግና ችግሮችን የሚያይበት መነጽር፣ ችግሮችን ጊዜያዊ ችግር አድርጎ ነው የሚያያቸው። So በጊዜ ሂደት ይፈታሉ ብሎ ነው የሚያስበው። አሁን የምናወራው ከዓለም አቀፉ ማህበረሰብ ጋር የተያያዘውን ጉዳይም ስለሆነ አንድ ነገር ልንገርሽ፣ የዲፕሎማሲውን ችግር መንግስት የሚያየው ጦርነቱ ስለገባው ነው ብሎ ነው የሚያስበው። ግን እንደዛ አይደለም። መዋቅራዊ ችግር ሁሉ አለው። መዋቅራዊ ችግር አለው። አሁን ኢትዮጵያ የምትመራበት ይሄ ህገ መንግስት ጠንካራ የሆነ ማዕከላዊ መንግስትን መፍጠር የሚችል ህገ መንግስት አይደለም። እንደውም ጠንካራ ክልሎችን የሚፈጥር ነው። ደካማ ማዕከላዊ መንግስት የሚፈጥር ነው። ይሄ በህወሓት ጊዜ ስላልነበረ ጥያቄ ሊያስነሳ ይችላል። ህወሓት ጠንካራ የሆነ የውስጥ እንትን ነበረው፣ አያያዝ ነበረው። በመንግስት ደረጃ በፓርቲ ውስጥ በደንብ አድርጎ ጠርንፎ መያዝ ይችል ነበር። የፓርቲ ማዕከላዊነቱ በጣም ጠንካራ ስለነበረ ይሄ ጉድለት እንዳይታየን አድርጎናል። ልክ ግን ሲከፋፈሉ ግን ካየሽ ይኸው አንድ ክልል እኮ ከአንድ የፌዴራል መንግስት ጋር እኩል ሊሆን፣ ይሄ በአጠቃላይ ስርዓቱ ህገ መንግስቱ ራሱ ጠንካራ የሆነ የፌዴራል መንግስት ወይም ማዕከላዊ መንግስት እንዳይፈጠር የሚያደርግ ነው። እንደውም በአንጻሩ ክልሎች ጠንካራ እንዲሆኑ እና አገርም ድረስ መሆን እስከሚችሉ ድረስ ፈቃድ የሚሰጥ ህገ መንግስት ነው። ይሄ የዲፕሎማሲ ችግር ይፈጥራል። ሙሉ አገሪቱ ላይ ጠንካራ በሆነ አይነት መልኩ መንቀሳቀስ የማይችል ማዕከላዊ መንግስት ተይዞ ያ ማዕከላዊ መንግስት የኔን ፍላጎት የኔን ጥቅም ያስጠብቅልኛል ብሎ እሱ ላይ እምነት ጥሎ መሄድ የሚቻል አይመስለኝም። እዛ እሱ ላይ ብቻ እምነት መጣል አያስችልም። ሙሉ አገሪቱ ላይ የእነሱን ፍላጎትና ጥቅም በማስጠበቅ በኩል ትልቅ አቅም ያለው አካል አይደለም የሚሆነው። እንደውም ከሱ አንጻር ክልሎች የተሻለ አቅም ያላቸው ናቸው። ስለዚህ መዋቅራዊ በሆነ አይነት መልኩ ዲፕሎማሲያዊ ችግር የሚፈጥር ነው። ህወሓት ግን ይህንን ችግር በፓርቲ መዋቅር ፈቶት ስለነበረና ጠንካራ ኢህአዴግን ፈጥሮ ስለነበረ፣ ማዕከላዊ መንግስቱ ጠንካራ ስለነበር፣ እዛ ላይ በደንብ ይዞ ስለነበረ ግንኙነቱ ጥሩ ሆኖለታል። አሁን ግን ችግር ግን ሲፈጠር ይኸው የመዋቅሩ ችግር ነው ጎልቶ የወጣው ማለት ነው። ብልጽግና ችግሮችን ሲያይ ጊዜያዊ አድርጎ ነው የሚያየው። ይሄ ጦርነት የፈጠረው ነው። ስለዚህ አሁን ሰላም ሳመጣ ወይም ደግሞ የሆነ አይነት በተወሰነች ደረጃ ነገሩን ከነሱ ጋር ያለውን ነገር የሚፈልጉትን ነገር ከሰጧቸው ይተውታል ብሎ ነው የሚያስበው። ከላይ ከላይ ነው፣ ግልብ ነው እይታው፣ ግልብ ነው እይታው። በዚህ ምክንያት ወደ ጦርነት ሊመለስ የሚችልበት ነገር ያለ ይመስለኛል። ወይም ይሄ ሰላምና እንትኑ ላይሳካ ይችላል። መሰረታዊ በሆነ አይነት መልኩ ችግሩን ላይፈቱ ይችላል። ተመልሰን ልንገባ የምንችልበት እድል አለ። የኢትዮጵያ ችግር መሰረታዊ መፍትሄ የሚፈልግ ነው። መሰረታዊ መፍትሄ የሚፈልግ ነው። ከህወሓት ጋር ብቻ ከተስማማውኝ ችግሩን እፈታዋለሁ ብሎ ሊያስብ ይችላል። ግን ከህወሓት ጋር ሲስማማ ግን ችግሩ ሌላ ቦታ ግን እንደሚፈነዳ ግን ማሰብ አለበት። እየፈለግን ያለነው ጦርነት ማቆም ነው እንጂ እየፈለግን ያለነው በህወሓትና በብልጽግና መካከል ያለውን ጦርነት ማቆም ብቻ አይደለም። አጠቃላይ ጦርነት ማቆም ነው። ግልብ ስለሆነ እይታው ከህወሓት ጋር ከተስማማው ዲፕሎማሲው ይስተካከላል፣ ችግሩ ይፈታል ብሎ ነው የሚያስበው። ግን አይደለም። ልክ ያ ሲሆን ግን በመሰረታዊነት እስካልተፈታ ጊዜ ድረስ ጦርነቱ ሌላ ቦታ ይፈነዳል። ይሄ የማይቀር ጉዳይ ነው። ስለዚህ ጦርነት ውስጥ ልንገባ የምንችልበት እድል አለ አሁንም ቢሆን። ሌላኛው እንደ ወቅቱ የሚንቀሳቀስ አካል ነው ብልጽግና። ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ይህንን ነገራቸውን በደንብ በግልጽ ነው ያሳዩት። እንደ ወቅቱ የሚንቀሳቀሱ መሆናቸው ራሳቸው በአንደበታቸው ነው የተናገሩት። አሁን ወደ ሰላም ስንገባ ነው ያሉት። በቃ ሰላም በጣም እየሰበክን ወቅቱ የሚፈልገውን አይነት ሰው ሆነን ነው የምንገባው። ቃል በቃል ባይሆንም ያን ትርጉም የሚሰጥ ንግግር ነው የተናገሩት ጠቅላይ ሚኒስትሩ። ይሄ ማለት እንደ ወቅቱ የሚንቀሳቀሱ አካል ናቸው። አሁን ወቅቱ ሰላምን ግድ ስላለ ተቀብለውታል። ነገ ከነገ ወዲያ ለጦርነት አመቺ ወቅት ወይም አመቺ ሁኔታ የሚፈጥር ወቅት ሲፈጠር ምን ዋስትና አለን ጦርነት ውስጥ እንደማይገቡ? ስለዚህ ጦርነት ውስጥ ሊገቡ የሚችሉበት እድል አለ እያልኩሽኝ ያለሁት አሁን ያለው ይሄ መልሶ የማቋቋም ስራ ላይ ማተኮራችን ከዚህ በኋላ ጦርነት አይመጣም ብለን እንድናስብ የሚያደርግ አይደለም ነው። ስምምነቱ በራሱ ሊፈጥር የሚችለው impact ምን እንደሆነ አናውቅም። TDF እንዴት ነው የሚሆነው? የወልቃይት ወይም የምዕራብ ትግራይ ጉዳይ እንዴት ነው የሚሆነው? TDF ማለት የትግራይ መከላከያ ሰራዊት እንዴት ነው የሚሆነው? የብልጽግናና የህወሓት ግንኙነት እንዴት ነው የሚሆነው? ሌሎች ክልሎች ከዚህ ምን ይማራሉ? እሱን ገና የምናውቀው ነገር የለም። የምናውቀው ነገር የለም። ራሱ ስምምነት ላይ መድረስ አስቸጋሪ ነው የሚሆነው። ትልቅ ቁርጠኝነትን ይፈልጋል። ስለዚህ ወደ ጦርነት ልንመለስ የምንችልባቸው ብዙ እድሎች አሉ። ይሄ ዋስትና አይሰጠንም። ግን ምን አግኝተናል ነው? ክፍተት አግኝተናል ነው። በይፋ ለሰላም ዝግጁ መሆናቸውን ተናግረዋል። ስለዚህ መቆም የለብንም ነው። ሁለቱም መመለስ የማይችሉበት ርቀት ድረስ መግፋት ያስፈልጋል ነው። የዓለም አቀፉ ማህበረሰብ ፖለቲካ ይሄ ነው። በፍላጎትሽ ነው የሚመጡብሽ። መመለስ የማትችይበት ርቀት ድረስ ነው የሚወስዱሽ፣ በስሜት፣ በፍላጎትሽ ስሜት። ከዛ በኋላ ነው የሚተውሽ። ከዛ በኋላ ያለነሱ ያንን እዛ ጋር መቆም እንደማትችይ ስታቂ ጥገኛ ሆነሽ ትቀጥያለሽ። ይሄ ነው የነሱ ፖለቲካ። አሁን ዓለም የደረሰበት ፖለቲካ ይሄ ነው። በመጫን አይደለም። ከፍላጎትሽ ውጪ ሌላ ነገር አይደለም የሚጭኑብሽ፣ በፍላጎትሽ ነው የሚመሩሽ። መመለስ የማትችይበት ርቀት ጋር ስትደርሺ ነው የሚተውሽ። ያኔ አንቺ ፈቅደሽ ነው ጥገኛ የምትሆኚው። ይሄ ነው የሆነ ያለው እኔ የሚመስለኝ። አሁን መንግስት ፍላጎት አሳይቷል፣ መግፋት ያስፈልጋል። መመለስ የማይችልበት ርቀት ላይ ሲደርስ ግን ያኔ የግድ ራሱ ሰላምና መረጋጋት እንዲኖር ሲል ማድረግ ያለበትን ሁሉ ያደርጋል።
እሺ፣ ወደ ሁለተኛው አጀንዳችን እንዙርና 14ኛው ዙር የ20/80 የኮንዶሚኒየም ዕጣና ሶስተኛው ዙር የ40/60 ኮንዶሚኒየም ዕጣ ባሳለፍነው ሳምንት የመጨረሻ ቀናቶች ላይ ሊወጣ ነበረ። በተፈጠረ ችግር ምክንያት፣ በአንድ ችግር ምክንያት በይደር ተይዟል። መለስ ላለው ወደ ችግሩ እንግዲህ የኮንዶሚኒየም ቤቶች በዕጣ ለሕዝብ መሰጠት ከጀመሩበት ጊዜ አንስቶ በታሪክ ከምናውቀው የቅርብ ጊዜ ታሪክ በእርግጥ በኢህአዴግ ጊዜም በህወሓት መራሽ ኢህአዴግም ጊዜ ካድሬዎች የካድሬ ቤተሰቦች ነበር ሲሰጣቸው የነበረው። ብዙ ትዝብት አለ። ከዛ በዚህኛው መንግስት ደግሞ የታከለው ማስተዳደር የምክትል ከንቲባው በእሳቸው አስተዳደርም እንደዚሁ ከፍተኛ ተቃውሞ፣ ከፍተኛ ውርደት የሚባል አይነት መልኩ በተስተናገደበት ሁኔታ እንደዚሁ ከፍተኛ መጭበርበር ገጥሞት ነበረ እጣ አደላደሉ። አሁን ደግሞ በከንቲባ አዳነች አቤቤ አስተዳደርም የእርሳቸው አስተዳደር በይፋ ተጭበርብሯል፣ የመጭበርበር አደጋ አግኝተንበታል፣ ተአማኒ አይደለም ብለው ነው hold ያደረጉት። እንደዚህ አይነት ድግግሞሾች ለህዝቡ ላይ የሚያሳድሩትን ጫና እንዴት ታያለህ? ድግግሞሹን ራሱ እንዴት ትመለከተዋለህ? መንግስት ለምንድን ነው ከህዝብ ጉሮሮ ላይ የቆጠበውን ሀብት ንብረቱን መንጠቅ መንግስታት መተው ያቃታቸው ለምንድን ነው? ይሄ ነገር ቁርኝቱ ምንድን ነው? ድግግሞሹ ምንድን ነው? አጠቃላይ ሂደቱን ነገሩን በሙሉ እንዴት ታዘብከው ከሚለው ጀምር።
መልካም። እኔ ችግሩ የነሱ አድርጌ አልወስደውም። እውነት ለመናገር በዚህ ረገድ የመንግስት ችግር ያለ አይመስለኝም። ችግሩ ያለው የህዝቡ ነው። መኖሪያ ቤቶቹ የህዝቡ ነው። ህዝቡ ቆጥቦ ነው እያሰራ ያለው። ታዲያ እንዲህ ሲባለግበት ተቡ ካላለ ሌላው ምን አገባው? ሌላው እኮ እንደዛ እኮ ነው። ለወገኑ ይሰጠዋል፣ ለጥቅሙ ያውለዋል። ይሄንን ነገር ተዉ የኔ ነው ማለት ያለበት ህዝብ ነው። ሃይ ባይ ካጣ እኮ ማንም ማን አለብኝነት ተሰምቶት ነው እንቅስቃሴ ሊያደርግ የሚችለው። ስለዚህ እኔ ይሄ የባለስልጣናት ችግር አይመስለኝም። በጣም ይገርመኛል። ማለት ብዙ ነገሮችን ልታልፊ ትችያለሽ። እንግዲህ አዲስ አበባ ላይ ቤት ማለት በጣም ትልቅ ነገር ነው። ቤት አለሽ ማለት ሚሊየነር ነሽ። ኮንዶሚኒየም ካለሽ ሚሊየነር ነሽ። ኮንዶሚኒየም አለሽ ማለት በቃ አሁን ላለው ህይወትሽ ብዙ አትቸገሪም። ችግር እኮ የለውም። ገመናሽን የሚደብቅ ጉዳይ እኮ ነው ቤት ማለት። ምንም በልተሽ ታድሪያለሽ፣ ማንም አያይሽም። ቤት ማለት በጣም ብዙ ነገር የሚሸፍን ነው። ኮንዶሚኒየም አለሽ ማለት እንዳልኩሽ ደግሞ ሚሊየነር ነሽ። ብዙ አማራጮች ይፈጥርልሻል ማለት ነው። ኮንዶሚኒየም አለሽ ማለት ለልጆችሽም የምታወርሺው ነገር አለሽ ማለት ነው። እንደ ብዙ ነገር ነው የሚያቀልልሽ እና በቀላሉ የማይገኝ ጉዳይ ነው። ይሄንን የሚፈልግ በጣም ሚሊየን ህዝብ ነው ያለው አዲስ አበባ ውስጥ ነዋሪ millions ነው ነዋሪ ያለው ማለት ነው። ስለዚህ ኮንዶሚኒየም ቤት ማለት ለአንድ የአዲስ አበባ ነዋሪ ትልቅ ትርጉም ያለው ጉዳይ ነው፣ ከህልውናው ጋር የተያያዘ ማለት ነው። ይህን ሲወስዱብሽ ዝም ካልሽ ምን ቢወስዱብሽ ነው አትውሰዱብኝ ልትይ የምትችይው? በቃ እኮ ከዚህ ቀጥሎ እኮ ህይወትሽን መውሰድ ነው፣ ሌላ ነገር እኮ የለም እኮ። ኮንዶሚኒየም ማለት አዲስ አበባ ውስጥ ከህይወት ጋር የተያያዘ ጉዳይ ነው። ትልቁ ፍላጎት ነው አሁን ላይ ከመኖር ቀጥሎ የምትፈልጊው ነገር ኮንዶሚኒየም። ይሄ ሰው ደግሞ ቆጣቢው ጭራሽ የሚኖረውም ኮንዶሚኒየም ለማግኘት ብሎ አንድ የህይወቱ ትርጉም በራሱ ኮንዶሚኒየም ከማግኘት ጋር የተያያዘ ነው። ይቆጥባል፣ ከሚበላው ላይ ቀንሶ፣ ጉሮሮውን ዘግቶ፣ የልጆቹን ጉሮሮ ዘግቶ የሆነ ጊዜ ይደርሰኛል ከኪራይ ቤት እላቀቃለሁ ወይንም ደግሞ እሱን አከራይና ቺን ለቤት ኪራይ አውዬ እንደዚህ ነው የሚያስበው። ከዛም በትርፏ የሆነችን ነገር ወይ ሱቅ ከፍቼ ወይ እንደዚህ ነው የሚያስበው። ለአመታት ነው የሚጠብቀው፣ ለአመታት። አሁን ላይ መጥተው ጭራሽ ያልሰሩት ሰዎች ናቸው። የበፊቶቹ እንኳን ቢያንስ ሰርተውት ነው። እኚህ ጭራሽ ያልሰሩት ኮንዶሚኒየም ያልገነቡት ሰዎች አንድ ገንብተው አያውቁም። ኮንዶሚኒየም ከመጡ ጊዜ ጀምሮ ብልጽግና ኮንዶሚኒየም ገንብቶ አያውቅም። በጣም በሚያሳዝን የተጀመሩትን እንኳን እስካሁን አልጨረሰም። ችግሩን የሌላ አካል ያደርገዋል። እነዛ እንኳን እሺ ገንብተውት ነው። ይህ ሳይገነቡት የራሳቸው ያልሆነውን ነገር በተፈናቃይ ስም ከህግ ውጪ በሆነ መልኩ ያድሉታል። ያ ብቻ አይደለም፣ ለአክቲቪስት ይሰጣሉ እንዲያወራላቸው ለአክቲቪስት ይሰጡታል፣ ለካድሬዎቻቸው ይሰጡታል፣ ለሹመኞቻቸው። በሚያሳዝንሽ ሁኔታ ሹመኞቻቸው የተቀበሉትን እንትን ይሸጡታል። ህግ ስርዓት የለም። ዙሪ እንደዚህ አይነት ነገር አለ። ኮንዶሚኒየም ላይ ያለ ችግር ችግር አይደለም። እንደዚህ የሚያደርግ ሹመኛ በህወሓት ጊዜ አልነበረም። እውነት እንነጋገር ከተባለ ሊኖርበት ይችላል እንጂ አይሸጠውም ነበር። የአሁኖቹ ተቀበሉት አይደለም፣ እየከፈለ እኮ ነው የሚኖረው፣ ግን ይሸጠዋል። ወዲያው አየር ላይ ነው የሚሸጠው። ይህን ያክል ድፍረት በተሞላበት መልኩ ነው የሚወስዱት። ለምን ካልሽ ሃይባይ የለማ፣ ተው የሚል የለማ። ለምሳሌ መሪዎቻችን ወገንተኛ ናቸው። ወገንተኝነታቸው ይበልጥ ለብሔራቸው ነው፣ ለመጡበት ብሔር ነው። ስለዚህ በብሔራቸው ቢጠቅሙ ለምን ይገርምሻል? ወግንናቸው ለዛ ነው። አዲስ አበባን የሚመሩት ሰዎች ለማን ነው ወግንናቸው? ለአዲስ አበባ ነዋሪ ነው? የተጫኑበት እኮ ናቸው። ቅድም የጠቀሻቸው ምክትል ከንቲባ እኮ በህገ ወጥ መንገድ እኮ የመጡ እኮ ናቸው። ቻርተሩ በማይፈቅድበት ሁኔታ ማለት ነው። መጥቶ ለወገናቸው ሰጡ ነው፣ ወገኔ ነው ላሉት ሁሉ ሰጡ። ሁለት ሶስት እኮ የተሰጠው እኮ አለ እኮ። እንደዛ ነው እየሆነ ያለው። እና ይሄንን እንግዲህ የኔ ነው የሚል ለአመታት ተስፋ አድርጎ የሚጠብቀው፣ እሱ ሲደርሰኝ ህይወቴ ይስተካከላል ብሎ የሚያስበው የህብረተሰብ ክፍል ዝም ካለ እኔ የሚገርመኝ ምን ቢነጠቅ ነው እምቢ የሚለው? ምን ቢነጠቅ ነው እምቢ የሚለው? ለዚህ እውነት እስቲ መልስ አለ? ይሄ የቆጠበ ሰው እንዴ ንብረት የምትወስዱ አይገባም የሚለው ምን ምን ሲወሰድበት? ታዲያ ይሄን ወስደውበት ዝም ካለ ህዝብ ባለስልጣናቶች ቢሰለጥኑበት ይገርምሻል እንዴ? ቢንቁት ይገርምሻል እንዴ? ራሱን ያላስከበረ አካል እንዴት ልታከብሩ ትችያለሽ? በቃ ሰለጠኑበት፣ ናቁት። ማን አለብኝ እኮ ነው አሁን እንደፈለጉ እኮ የሚያደርጉት። ይሄንን ባደርግ ማን ምን ይለኛል ነው። የኮንዶሚኒየም በሚመለከት የሚደረገው ነገር በጣም ነው የሚያስደነግጠው። እውነት ከንቀት ውጭ ሌላ ትርጉም የለውም። እንዴት ነው አንቺ የቆጠብሽውን ገንዘብ አንድ ባለስልጣን ይዞ ስለሆነ ወስዶ ለሚፈልገው ሰው የሚሰጠው? በቃ ይሄ እኮ በቃ ይሄ ንቀት ብቻ ነው። ሌላ ምን ትርጉም ይኖረዋል? ሰው እንድትናቂ በሚያደርግሽ ዝም ካልሽ ነው። እንኳን ቤትሽን አይደለም፣ እንኳን ቤትሽን እኮ አጥርሽ ሊነቀነቅ እኮ አይገባውም እኮ። አጥርሽ የሚነቀነቀው ከተናቅሽ ነው። እንኳን ቤትሽ ይቅር ከንቀትም አልፏል ማለት ነው። ካልናቁ አጥሩን አይነቀንቁ ነው። አጥርሽ እንኳን ሲነቀነቅ የመናቅ ምልክት ነው። ጭራሽ ቤትሽ ተወስዶ ሲሰጥማ ይሄ አለፈ። መቼ ነው አይ ይሄ ቀይ መስመር ነው የምትይው? ስለዚህ ማን ላይ ነው የምትፈርጂው? የኮንዶሚኒየምን በሚመለከት የአዲስ አበባ ነዋሪ ላይ ነው የምፈርደው። የቆጠቡ አካል ላይ ነው የምፈርደው፣ ባለስልጣናቶቹ ላይ አይደለም። እነሱማ በጣም ወገንተኛ ነን ለሚሉት አካል እየሰጡ ነው። ከብሔር ተኮር ነው የመጡት። ለብሔራችን ሰጠን እያሉ ነው ያወሩታል። በግልጽ ነው፣ በድብቅ አይደለም። ድሮ እንኳን እንዲህ እንዲህ አይነት ነገር በድብቅ ነው። ላለፉት 27 ዓመታት ለካድሬዎቹም ቢሰጥ በድብቅ ነው። አሁን በግልጽ ነው እያወጡ የሚሰጠው፣ በደብዳቤ ነው። ለከሌ ከሌ ስጡት እየተባለ ስጡት ይጽፉ የለ እንደ አክቲቪስቶቹ ተሰጥቶኝ እምቢ ብዬ የሚሉ አሉ እኮ። ተሰጥቷቸው የሚኖሩበት ደግሞ ብዙ ናቸው። እንዲደግፉ ብቻ ፌስቡክ ላይ የሆነች ነገር ስለዛ ሰው ጥሩነት እንዲጽፉ እየተባለ እና በማን ነው ልትፈርጂ የምትችው? ሌሎችም ደግሞ አሉ። አሁን ለምሳሌ የከተማ አስተዳደሩ ላይ እኮ ከሌላም ብሔር ያሉ ሰዎች አሉ ልትይኝ ትችያለሽ። እነሱስ እንዴት ዝም ይላሉ ነው። እነሱም በዚህ ውስጥ አሉበት። አንድ በጣም የሚገርምሽ ነገር ኮንዶሚኒየም ሲሰጥ ከተረኝነት ጋር ይያያዛል አይደል? አብዛኛው በግልጽ ለመናገር ኦሮሞዎች ናቸው እየወሰዱ ያሉት ነው የሚባለው አይደል? አለ እሱ እውነት ነው፣ አንድ እውነት ነው እሱ። ሌላም አለ። እኔ ብወስድ የሚሳበበው ተረኛ በሆነው አካል ነው ብሎ የሚዘርፍ አለ የሌላ ብሔር። ይሄ ተረኝነት የሚባለው ትርክት የጠቀመው እና በስውር የሚዘርፍ አለ። የሚዘርፍ እኔ ብዘርፍ ምን ብል የሚሳበበው በኦሮሞ ነው፣ በእነ አዳነች አቤቤ ነው፣ ኦሮሞ በሆኑት ካቢኔዎች ነው። አማራው እዚህ ውስጥ አይጠረጠርም። ሲጠረጠር ሰምተሽ ታውቂያለሽ? ጉራጌው እዚህ ውስጥ አይጠረጠርም። ሲጠረጠር አይተሽ ታውቂያለሽ? የለም። ትላንትም እንዲሁ ነበር። በህወሓት ጊዜ ቅኝቱ የብሔር ተኮር ስለሆነ እያንዳንዱ ወንጀል በማን ነበር የሚሳበበው? በትግራይ ተወላጆች ላይ ነበር የሚሳበበው። ይሄንን ተገን አድርጎ ግን በደንብ ከነሱ በላይ ሲዘርፍ የነበረ አካል አለ። አሁን ተቀይሮ ደግሞ አሁን በኦሮሞ ሲሳበብለት አሁንም የሚዘርፍ እንዲህም አይነት ሌባ አለ። ይሄ ሌባ ዝም የሚለው ስለፈራ ብቻ እንዳይመስልሽ፣ ስለጠቀመው ነው። የብሔር ትርክቱ ምኑ ጠቅሞት ከስር ከስር የሚዘርፍ አለ። ስለዚህ አይታገልም፣ እንዲቀየርም አይፈልግም። ማን እንደሆነ እያንዳንዱ ተመልካች ሊደርስበት ይችላል። ብዙ ጊዜ እነከሌ አድርባይ ናቸው ዝም ብለው ስለሆኑ ብቻ አይደለም፣ ስለተጠቀሙ ነው። በሽፋን ይጠቀማሉ። ላለፉት 27 ዓመትም በሽፋን ሲዘርፉ ነበር፣ ወንጀል ሲፈጽሙ ነበር፣ አልተጠየቁም። አሁንም ደግሞ የሚሳበበው በሌላ አካል ነው። እነሱ አሁንም ይጠቀማሉ፣ ይዘርፋሉ፣ ወንጀልም ይፈጽማሉ፣ አይጠየቁም። ተረኛው ተረኛው ነው የሚባለው። ተራው ያልጎደለበት አካል አለ ከትላንት እስከ ዛሬ በመዝረፍ ወንጀል በመፈጸም ያልተቀየረ አለ። በዚሁ ከቀጠለም የማይቀየር አካል አለ። ስለዚህ እነዚህ አካላት እየተጠቀሙ ነው። ይህንን ሀይ ማለት ያለበት ህዝብ ነው፣ ነዋሪው ነው። በቃችሁ ካላለ ምን ይባል ታዲያ? በዚህማ ራሱ ነዋሪው ራሱ ነው መታዘብ ያለበት። ኮንዶሚኒየም ማለት ለአዲስ አበባ ነዋሪ ምን ማለት እንደሆነ እያንዳንዱ ነዋሪ ያውቀዋል። ከዛ በኋላ ህይወት ነው ያለ፣ ነፍስ ነው ያለ። በቃ አለን የምንለውን ተስፋችንን ሲወስዱት ዝም ካልን በቃ ምንም ይሄ የጤናም አይደለም። ይሄ ዝምታም ነው ባለስልጣናቶቹ እንዲሰለጥኑበት ያደረገው፣ ከንቀትም እንዲያልፉ ያደረገው በዛ ነው። ይሄም ማጭበርበር ከዛ ጋር የተያያዘ ነው። አሁን ሰሞኑን ተደርጓል የተባለው ማጭበርበር ከባንክ የመጣውና የወጣው የተለያየ ነው። በጣም ትልቅ ድፍረት ነው። በቃ ትልቅ ድፍረት። ታስሯል ተባለ፣ የታሰረ ባለስልጣን ግን የለም የለም። ታስሯል ተባለ፣ ግን የታሰረ የለም። በቃ ይታለፋል እንደዚህ ተብሎ ስም ዝርዝር መጥቶ እሱን ቀይሮ ሌላ መልቀቅ እኮ በቃ ግልጽ እኮ ነው ማለት የሚታወቅ ወንጀል እኮ ነው የተሰራው። ማለት አላወሳሰቡትም እኮ፣ እንዳይታወቅ ሁሉ አልጣሩም እኮ፣ ቢታወቅስ ተብሎ የተሰራ ወንጀል ነውና ለእኔ ከንቀት ላይ ይቻላል።
እንግዲህ የከተማዋን ስፋት እንደምናየው ነው። ከተማዋ ሰፊ ናት። የህዝቡ የቤት ፈላጊ ህዝብ ብዛትም እንደዚሁ ብዙ ነው። ያሉት ቤቶች ግን ትንሽ ናቸው። እንደው በአንጻራዊነት ሲታይ እነዚህ የተሰሩት የጋራ መኖሪያ ቤቶች ትንሽ ናቸው። እነዚህም ማመጣጠንና አመጣጥኖ ለሚፈልገው ለጥቂት ሰው ነው የሚደርሰው ከፈላጊው አንጻር ሲታይ በእርግጥና ለእነሱ ማደልም በጣም ቀላል ይመስለኛል። እንደው እንደ አስተዳደር ካየኸውና አስተዳደሯ የከንቲባ አዳነች አቤቤ አስተዳደር ይሄንን ማሳካት ያልቻለበት ምክንያት ምን ይመስላል? ማለት የአቅም ማጣት ነው ወይስ የፍላጎት ማጣት ነው የሚለውን ጥያቄ ትመልስልኛለህና እዚሁ ላይ ደግሞ ሌላ ማነሳልክ፣ አሁን አንተ ያልከው ይሄ ከባንክ የወጣውና data ላይ የተገኘው መረጃ አንድ አይነት አይደለም የሚል ነው ተጭበርብሯል የተባለው ክስተት ሲብራራ የተባለውና ከማህበረሰቡ አንተ ያልካቸው የቆጣቢ ማህበረሰቡ ማለት ነው ብዙ ድምጽ እያሰማ ነው። ለምሳሌ አይ ኦዲቱ ማን ነው ይሄ ቴክኖሎጂ system የአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ኢንስቲትዩት ተቋቁሞታል የተባለው ቴክኖሎጂ ነው። ብዙ ነገር ነበር የተባለው ቅድሚያ በቃ በጣም ግልጽ የሆነ የተስተካከለ ምንም የእጅ ንክኪ የሌለበት እንደሆነ በብዙ ማብራሪያ ተሰጥቶበት ነበር። አራት ዙር ወደ አራት ዙር ተሞክሯል፣ ሙከራ ተደርጎበታል ተብሎ ነበርና ስለዚህ የ system ኡ ችግር አይደለም የሚሉ ማህበረሰብ ክፍሎች አሉ። የ system ኡ ችግር ሳይሆን system ኡ ያወጣው የስም ዝርዝር ወይም እጣውን ያወጣው በሚገባ ወይም በተገቢ መንገድ እጣ ስለወጣ እና ለሚፈልጉት አስተዳደሩ ለሚፈልገው አካል ወይም ለልዩ ጥቅም ፈላጊዎች፣ ለካድሬዎች፣ ለቤተሰብ፣ ለወዳጆች መስጠት ስላልቻሉ ነው በተጭበረበረ ሽፋን አዎ እየቀየሩት ነው የሚሉ አሉ። እና ደግሞ እዚሁ ላይ ተጭበረበረስ ማለት ወይ አስተዳደሩ ተጭበርብሯል ብሎ ማመኑ ደግሞ አዲስ ነገር ይመስለኛል። በከንቲባዋ በኩል ተጭበርብሯል ብሎ ራሳቸው ናቸው ይፋ ያወጡትና እሱስ እንደው እንዴት ይታያል? ተስፋ አለው ወይ? እውነት እንደ መስተካከል ጉዳይ አለ ብለህ ታስበዋለህ ወይ? ሶስት አበዛሁት፣ ጠቅላላ አድርገህ ትነግረኛለህ።
መልካም፣ ከእንትኑ ልጀምርልሽ። ከዚህ ይሄ ማለት ተጭበረበረ ያሉት ለራሳቸው ካድሬ እንዴ እንዴት እንደዚህ ይባላል? ለራሳቸው ካድሬ በግልጽ ሲሰጡ አልነበር እንዴ? ለመስጠት አሁን ተጭበረበረ ማለት ያስፈልግ ምንም ያስፈልግ አይመስለኝም። በግልጽ ሲሰጡ ነበር። ለተፈናቃይ እየተባለ ሲሰጥ ነበር።
የሚገርምሽ እኮ ማለት ከዚህ እስከዛ ውሰድ እኮ ይባላል። መሬት እንኳን ተይው ኮንዶሚኒየም አንተ እንትን በለለኝ ከዚህ እስከዛ ውሰድ እየተባለ ያልተለካ መሬት ዝም ብሎ እዛ ድረስ እየተባለ ማለት ነው። እንዲህ በግልጽ እንዲህ የሚደረግበት ሀገር ላይ
ምናልባት ድግግሞሹ በጣም ስለተደጋገመ ህዝቡ curious ይሆናል ተብሎ ታስቦ
ምን አመጣ ታዲያ? ምን መጣ? ምን መጣ? ምንም እኮ የመጣ ነገር እኮ የለም። ያው ተወው ሰው ኮንዶሚኒየም ቆጥቤ ይደርሰኛል ይል የነበረው ሁሉ አሁን አጠራቅሞ ለመግዛት ነው ጥረቱ። በቃ ተወው እኮ ምንም እኮ የተፈጠረ እኮ ነገር እኮ የለም እኮ። ምን የሚያስደነግጥ ነገር አለ? እንደው ምናልባት እቺ የተወሰነች የወለጋውን እዛ ጋር ተፈጥሮ የነበረውን ቁጣ ለማብረድ ተብሎ የወጣ ነገር ስለሆነ ምናልባት በትክክል ሊያወጡት ፈልገው ነበረ ወይ ምናምን የሚለው ነገር እሱን አላቅም። ግን እሱ ከህግ ጋር የሚያያዝ ጉዳይ ነው። ነገ ከነገ ወዲያ ምን እንደ እስካሁን ድረስ
ይፋ አልተደረገም።
የታሰረ የለም። ታሰሩ አሉን እንጂ የታሰረ የለም፣ የታሰረ የለም። ከዛ ውጪ ደግሞ በእንደዚህ አይነት ጉዳይ መታሰር ደግሞ ካስፈለገ አሁን አይደለም መጀመር ያለበት፣ አሁን አይደለም። አሁን ከወጣው እኮ 25,000 ምናምን ነች እኮ ከአዲስ አበባ ቁጥር አንጻር ምን ይፈጥራል? ምንም እኮ የሚፈጥረው ነገር እኮ የለም። ስለዚህ መፍራት አያስፈልጋቸውም። እንዴ በሚሊዮን ወስዶ ሚሊዮን ሳይንጫጫ 25,000 ሰው ይንጫጫል ብሎ ይሰጋሉ። ከዚህም ውስጥ እኮ የተወሰነ የደረሰው እኮ አለና ቅሬታ ያቀረቡ ሰዎች ቅሬታ ከማቅረብ የሚያልፉ አይመስለኝም። እንደኔ ግን አንድ የጠየቅሽው ጥያቄ አለ። ምናልባት ለምንድን ነው ለነዋሪው ቤት ማያቀርቡት ምናምን የሚለው፣
አዎ፣ ለምንድን ነው ቤተሰብ የተሳካ መሆን ያልቻለው? አቅም ማጣት ነው ወይስ ፍላጎት?
ኮንዶሚኒየም መገንባት አይፈልጉም የተናገሩት ጉዳይ ነው። በሌላ አይነት መንገድ ነው የቤትን ችግር ለመፍታት እያሰቡ ያሉት። እኔ ግን እንደሚገባኝን ነገር ቅድምም ሳወራው ከነበረው ጋር ትንሽ ለማያያዝ ያክል ማለት ነው። ብልጽግና ውስጥ ያሉ ሰዎች ግለሰባዊ ፍላጎት ያላቸው ሰዎች ናቸው። ርዕዮተ ዓለማዊ ፍላጎት ያላቸው አይደሉም። እውነት ለመናገር የህዝብ ፍላጎትን ወይም ጥቅምን አስጠብቃለሁ ብሎ የገቡ አይደሉም። ለዛም የሚመች አይደለም ብልጽግና። ርዕዮተ ዓለማዊ ፍላጎት ካለች ስትገቢ ትንሽ ቆይተሽ የምትወጪበት ነው። አይፈቅድም። ለዛ ርዕዮተ ዓለም የለውም። የሆነ የህዝብን ፍላጎትና ጥቅም አስጠብቃለሁ ብለሽ ደግሞ ብትገቢ የምታየው ነገር በጣም የሚዘገንን ነው። አንድ ዛሬ ያነበብኩትን ልንገርሽ። አንድ ጋር ባለስልጣን ታስረዋል። ኮሚሽነር ናቸው።
አዎ፣ የአደጋና ስጋት አመራር።
አዎ፣ የታሰሩበት ምክንያት ለተፈናቃዮች ተብሎ የሚገባ የምግብና የአልባሳት እርዳታዎች አሉ። እነዚህን እርዳታዎች ኤልሻዳይ ከሚባል አንድ ግብረሰናይ ድርጅት ጋር ይመስለኛል ተዋውለው ተፈናቃዮች የሌሉበት ቦታ ላይ እየወሰዱ ይሸጡታል። እና በዛ በተገኘው እንትን ባለስልጣኑ ቤቱ ተሰጥቷቸዋል። እንግዲህ ብልጽግና ውስጥ ከብዙ አንዷ ነች። በጣም ከብዙ አንዷ ነች እና ለህዝብ ፍላጎት ጥቅም ብለሽ እዛ ለመግባት ብትሞክሪ የሚመች አይደለም፣ ሙሰኛ ነው ሁሉ። ለአንድ ነገር ብቻ ግን ይመቻል። ግለሰባዊ ፍላጎት ካለሽ በቃ ስልጣኑ ብትፈልጊ ከሆነ ከዛ የሚገኘው ጥቅማ ጥቅም ማግበስበስ ግን የምትፈልጊ ግን ከሆነ ህግም ስርዓትም ስለሌለው ምቹ ነው። አብዛኛው ለዛ ነው ብልጽግና ውስጥ ያለው ግለሰባዊ ፍላጎት ነው ያላቸው። ቤት መስራት ምናምን ይሄ በተወሰነም ደረጃ ለህዝብ ከማሰብ የሚመነጭ ነው። በተወሰነም ደረጃ ማለት የህዝቡን ችግርም ለመፍታት መጣር መንቀሳቀስ በተወሰነ ደረጃ ለህዝቡ ከማሰብ ነው የሚመነጨው። እኛ እኮ እንደዚህ አይነት ችግር ውስጥ ሆነን በሚሊየን ለሰብአዊ እርዳታ ተጋልጦ ቤተ መንግስት እኮ የምንገነባ ድንቅ ህዝቦች እኮ ነን። ለዛ ብለን ዜጎችን ድጋሚ የምናፈናቅል ድንቅ ህዝቦች እኮ ነን። ታዲያ እንዴት ነው ለህዝብ ሊታሰብ የሚችለው? ብዙ ለህዝብ እንድታስብ የሚፈቅድም ስብስብ አይደለም። ብልጽግና ውስጥ ያሉ ሰዎች ያንን የሚያስቡ አይመስለኝም። ያለው ካድሬው በሙሉ ስልጣኑን የሚፈልግ ነው። ምናልባት ይህንን ስልጣን ሊያናጋ የሚችል ሌላ አማራጭ ኃይል ሲመጣ ወደዛ ደግሞ የሚያዘነብል አካል ነው የሚመስለኝ። ይሄ ህወሓት ላይ እኮ የነበረ፣ ህወሓት ላይ ተጣብቆ የራሱን ፍላጎት ጥቅም ሲያስጠብቅ የነበረ፣ ልክ የኃይል ሚዛኑ ከህወሓት ጋር እንዲህ ሲቀየር እኮ ተመልሶ የገባ እኮ ነው። ለውጥ እኮ የለውም። ተመልሶ የገባ አካል ነው። አሁንም በቃ የራሱን ፍላጎትና ጥቅም ነው የሚያሳድደው። ያው ጠቅሞታል። ቅድም እንዳልኩሽ ተረኝነቱ የሚባለው ተረኛ ሲባል ከተባለን አይቀር ብሎ የሚበላ አለ። ተረኛ ሲባል እኔ አልጠየቅም ተረኛውን የሚጠየቀው እያለ የብሔር ማንነቱን ተገን አድርጎ ደግሞ የሚበላም አለ።
እንደዚህ አይነት ስብስብ ነውና እንደዚህ አይነት ስብስብ የህብረተሰቡን ችግር ይፈታል ብዬ አላስብም።
ተጭበርብሯል የሚለው እምነት ማመናቸውን እንደ ተስፋ አይታይም።
ከዚህ በኋላ ኮንዶሚኒየም አይገነባም። ምን ተስፋ ነው? እሺ ተጭበርብሯል አሉ። ተጠያቂ የሚሆነውን አካል ስለምን ይፋ አያደርጉትም? ለምን አይነግሩንም? ምንም እኮ ማለት ተስፋ የምታደርጊበት አይደለም። ተጭበርብሯል ብለው ማመናቸው ማለት ነው። እንደገና ቅሬታዎች ቀርበዋል። ሲጠየቁ የነበሩ ነገሮች አሉ። ይሄም በትንሽም እኮ ቢሆን ከወጣም በኋላ የቀረቡ ቅሬታዎች አሉ እኮ አይደል? Social media ላይ ለምንድን ነው ዝርዝሩ ይፋ የማይደረገው እየተባለ ነበረ። በጣም ቅሬታዎች ሲነሱ ነበር። ስንት ማስተባበያ ነው ሲሰጥ የነበረው? ይሄ ባለሶስት መኝታን በሚመለከት ማስተባበያ ሲሰጥ ነበር። አሁን ነው እንደገና ተጭበርብሯል data ው ሲገባ ምናምን ተባለ። ከዛ ከተጭበረበረ የሚጠየቅ ሰው የለም። የሚጠየቅ ሰው መኖር አለበት። ያም ሲጠየቅ አላየንም። ምኑን ተስፋ እናድርግ? ከዛ ውጪ በኮንዶሚኒየም ላይ ተስፋ መቁረጥ ያስፈልጋል። አይገነባም። የተገነባውም ለሚያስፈልገው ሰው ወገንተኛ የኛ ነው ላሉት ሰው ሰጥተዋል። በተለያየ አይነት መለኪያ ከብሔር፣ ከጥቅም፣ ከምን አንጻር የኛ ነው ላሉት ሰጥተዋል ማለት ነው። እኔ በነገራችን ላይ ኮንዶሚኒየም ከማይጠብቁት ሰዎች ውስጥ ነኝ። የለኝም ቁጠባ፣ የለኝም ቁጠባ። ወደፊት የራሴን ቤት እገዛለሁ ብዬ ነው ማስብ።
Thank you ቴዲ።
እሺ እኔም አመሰግናለሁ።
ለዛሬ በቃ። ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።